ደህና ነህ? ምንድን ነው ለምስክርነት ምን ሆነልህ?
ቢሮ አንድ አገልጋይ እየጸለየ ነበር። ከዛ ለአንዴ ለመጨረሻ መሐመድ የሚባል ሰውዬ ከእናንተ ህይወት ላይ ሞቷል አለ። ከዛ ለእናቴ ስልክ ተደወለላት።
እሺ።
መሐመድ ሞቷል ተባለ።
አዎ።
ከዛ
እሺ፣ ከዛስ?
አንተ ጸልየልኝ ነበር።
እኔ ጸልዬልህ ነበር?
ከዛ በአባቴ ፎቶ ጸልየልኝ ነበር።
እሺ።
ከዛ አባቴ መጥቶ አዝናናኝ አጫወተኝ።
አዝናና አጫወተ። እሺ፣ ማሚ ጋር አብራችሁ ነው ከተጸለየለት በኋላ ማለት ነው። ከእሱ አባት ጋር አብራችሁ ነው የምትኖሩት?
አብረን አይደለንም።
ምን ያህል ጊዜ?
ለ5 ዓመት ከተወለደ ጀምሮ አይቶት አያውቅም።
አይቶት አያውቅም።
እዚህ ጋር መጣና አስራት ከፍሎ ፎቶውን አስነካ። ከዛ ወደ አንተ መጥቷል አልከውና ሄደ። ከዛ ጸለየልኝ ብሎ ተደሰተ። ከዛ ስልክ ደውሎ መጣ፣ አጫወተው። ምን አለ? ለስንት ዓመት አይቶት አያውቅም።
ከ5 ዓመት በኋላ።
እግዚአብሔር ምስክሬ ነው። ይሄ የተቀባ ነው ልጁ። በልሳን ይጸልያል፣ ምን ይላል። በጣም እግዚአብሔር የሚጠቀምበት ሰው ነው። እና ምስክርነቱ ደግሞ የእሱ ታላቅ ወንድም ሙስሊም ናቸው። በጣም የሚያሰቃየን ቤታችንን ያፈረሰ ሰው ነበር፣ ከሌላ ያጋባ። ባለፈው ሲጸለይ እዛ በረንዳ ላይ አገልጋይ ጸለይ መሐመድ የሚባል ሰው ከህይወታችሁ ሞቷል አለ። እኔ አየው ነበር ሰውየውን በመንፈሴ እንደሚያሰቃየን።
ስለ መሐመድ ግን ለኔ ልጅ ማን ነው? አንተ ነህ ኤሊ? ለኤሊ አልነገርሽውም?
በፍጹም።
መሐመድ መሐመድ የሚለውን ስም በምን ያወቀ ይመስልሻል?
እሱን ያጸለየው እኔ ቆሜ ያለው።
እሱ
በእግዚአብሔር መንፈስ ነው። እዚህ ያለውን ቅባት እኔ በጣም ማምናለሁ።
እዚህ ቤት ትንቢቱ ማገር ነው፣ ትንቢቱ ኮለን ነው፣ beam ትንቢት ነው፣ everywhere ትንቢት ነው።
አሜን አሜን፣ እውነት ነው።
እሺ።
ከዛ እንደዛ ብሎ ጸለየለት። ከዚህ ሮብ ገብቼ ሐሙስ ወደ 10 ሰዓት አካባቢ ስልክ ተደወለልኝ። ምንድነው? Hello፣ የባለቤትሽ ወንድም አርፏል፣ ቀብር መሄድ ትችያለሽ አለኝ ጓደኛው። ከዛ በኢየሱስ ስም እያልኩ ጮኩ ስልኩን ጥዬ እኔ። ምንድነው ሞቱ አይደለም፣ ሰው በሞቱ አይደነቅም፣ ግን የእግዚአብሔር እጅ ነው የቀጣው። ብዙ ታሪኬን ያበላሸው ከዚህ ልጅ ጋር ደጅ ሁሉ አድሬያለሁ። ብዙ ብዙ።
በሱ ምክንያት ማለት ነው።
መምበላ አጥቼ በቃ በጣም ብዙ አድርጎናል። እና እግዚአብሔር በቀላሉ ይለኛል በብዙ ቦታ፣ እግዚአብሔር ሆይ በቀሌ አንተ ነው፣ ቢመለስ ደስ ይለኛል እለዋለሁ። የዛን ቀን ለአንዴና ለመጨረሻ ሲባል የነቢይ ሚራክል መንፈስ እሱ ላይ አለ። አሜን አልኩ። እኔም ዘልዬ ቦርሳዬን ጥዬ እዚህ ጋር ያለው የእግዚአብሔር እጅ እውነት ይሰራል ብዬ ተቀበልኩ። በማግስቱ አረፈ ተባለ።
በነገታው?
ሮብ መጥቼ ሐሙስ ተደወለልኝ። ከዛ አዎ፣ ከዛ ፎቶውን ይዞ ነው የሚዞረው።
24 ሰዓት እንኳን አልሆነውም።
ሁሌ ፎቶውን በእጁ ይዞ ነው የሚዞረው። በጣም ይወደዋል። እኔ አባት የለኝም፣ የሰው ልጅ ከአባት ጋር ሲሄድ የለኝም ይላል። መጥቶ ነበር።
እሺ።
መጥቶ ይቅርታ ምናምን ብሎ እኔም መጸለይ ጀምሬ ነበር፣ ቃል ከወጣለት ጊዜ ጀምሮ ማለት ነው። ከዛ ልጁ በቃ እሱን ካየ በኋላ አሁን ከትምህርት ሁሉ ወጥተዋል። Already አይማርም። በቃ አባቴን አምጪ መጨነቅ ነው። እግዚአብሔር ወይ የለህም ወይ ለምን አትወስደኝም እያልኩ ነበር እኔ ራሱ። ከዛ መጣና አጋጣሚ የሱ ስልክ ሳነሳ ሴት አነሳች። እዛ ሀገሩ አግብቶ ወልዷል። ጉድጓድሽ ተቆፍሯል፣ ጉድጓድ ውስጥ ትገቢያለሽ። እሱ ደግሞ ይጸልይላታል። ምንም እያለ
የአላህ ጀባ በኢየሱስም ተመታ ያል።
ጀግና ልጅ ነው ያለሽ።
ጸልይ እስቲ በጣም።
እስኪ ና ለጉባኤው እስኪ ጸልይላቸው።
በኢየሱስ ስም።
አሜን።
ሬሻናማ ክሬራሽናማ ሮሾ ክሬዳላባ ሼዳ ክሬዳላባ ሮሼና ዲናማ ሮክረ ኤደናማ ሼዳራ። ይህን ጉባኤ ሊያፈርስ የሚያደርግ በኢየሱስ ስም ራሱ ፈረሰ።
አሜን።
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 በኢየሱስ ስም።
አሜን። አሜን።
በኢየሱስ።
እኔ የምልህ ቤቢ፣ በልሳን ለመጀመሪያ ጊዜ ጸለይከው መቼ ነው? እንዴት መጸለይ ጀመርክ?
ድሮ ሁለት ነበር ማውቀው። ከዛ ድንገት አንድ ንስሐ መጣልኝ። ከዛ በኃይል መጸለይ ጀመርኩ።
አዲስ ልሳን መጣልህ። በኃይል መጸለይ ጀመርክ። እሺ።
ከዛ እናቴ ደግሞ እንደዚህ ለእህቶቼ ነገረች። ነብዩ ሆኖ ቀረ እኮ ብላ ነገረች።
እንደዛ ብላ ነገረች። ምን ብላ ተናገረች?
እንዴ ልጅ እኮ ነብዩ ሆኖ ቀረ ብላ ተናገረች።
ናሽ ና ለአንተ ልጸልይልህ፣ ስለምወድህ ና ልጸልይልህ። በጌታ በኢየሱስ ስም እጸልያለሁ። ከመንገዱ ላይ እንቅፋት እንዲንከባለል እጸልያለሁ። በጥበብ፣ በእውቀት፣ በሞገስ፣ በኃይል እንዲያድግ እጸልያለሁ። የእግዚአብሔር ጥበብ በእሱ ዘንድ እንዲገኝ እጸልያለሁ። ሰዎች ዘንድ የሌለ ማስተዋል በእሱ ዘንድ ይገኝ። ሰዎች ዘንድ የሌለ እውቀት በእሱ ዘንድ ይገኝ። ነገሮቹ ሁሉ በኃይል የተከፋፈቱ ይሆኑ። የእግዚአብሔር ጥበቃ ይብዛለት። መለኮታዊ ጥበቃ በዛለት በኢየሱስ ስም። እወድሃለሁ። እሺ፣ ቀጣይም ለምስክርነት ትመጣለህ። እሺ፣ ተባረክ።